ለ2 ዓመታት የዘለቀው የበርካታ ኢትዮጵያውያን ሕይወት የቀጠፈው የሰሜኑ ኢትዮጵያ ጦርነት ለአፍሪካዊ ችግሮች አፍሪካዊ መፍትሄ ከተሰጠበት ጥቅምት 23 ቀን 2015 ዓ.ም አንድ ዓመት አልፎታል። ስምምነቱ የበርካታ እናቶችን እንባ ማበስ ችሏል። ያም ቢሆን አተገባበሩ ላይ እንከኖች መኖራቸው እንዲሁም በሀገር ውስጥና በውጭ ሚዲያዎች ስምምነቱ ባሉታዊ መልኩ ሲነሳ መታየቱ የአተገባበሩ ተጨባጭ እውነታ ላይ አዲስ ዋልታ አጀንዳ ፕላስ ተመልክቶታል። ስምምነቱ ከግጭት ቅስቀሳ ፕሮፓጋንዳ መውጣትን ጨምሮ አንድነትን መቀበል የሚሉ ትልልቅ ሀሳቦችን በውስጡ መያዙን የዳሰሰው አጀንዳ ፕላስ በዚህ ስምምነት ኢትዮጵያ በብዙ እንዳተረፈች ነው ተወያዮቹ ያነሱት።
የፕሪቶሪያ ስምምነት ብዙ ትርፎችን አምጥቷል። እንደ ክልል ለትግራይ ትልቅ ትርፍ አምጥቷል። ለአማራ ክልል ትልቅ ትርፍ አምጥቷል። ለአፋር ክልል ትልቅ ትርፍ አምጥቷል። ለሀገሩም ደግሞ ለኢትዮጵያም ትልቅ ነገር አምጥቷል። የትግራይ ሕዝብ በብዙ ስቃዮች ውስጥ ነው የነበረው። ይሄ ስምምነት ከተፈረመ በኋላ ግን የምናስታውሰው ነው። በተለይ በፌዴራል መንግስት በኩል የመሰረተ አቅርቦቶች፣ የባንክ፣ የስልክ ምናምን የምንላቸውን ጨምሮ የሰብአዊ ድጋፎች፣ ከዛ በኋላም ትምህርት ምናምን እንዲጀመር ከጤና ተቋማት መመለስ ጋር በተገናኘም ብዙ ነገሮች እንደነበሩ ይታወሳል።
ያም ቢሆን የፕሪቶሪያው ስምምነት አሁንም የተፈጻሚነት ክፍተቶች አሉበት። ለዚህ ደግሞ አንዱ ምክንያት በስምምነቱ ወቅት መተማመንን ለመፍጠር የፌዴራል መንግስት የገባቸውን ቃሎች ቢፈጽምም በህወሓት በኩል የሚጠበቁ ኃላፊነቶች በከፊል ተግባራዊ ያለመደረጋቸው ነው የአዲስ ዋልታ ቴሌቪዥን ባልደረቦች የአጀንዳ ፕላስ ተወያዮች የሚያነሱት።
ሁለት ነገር ነው የፕሪቶሪያ ስምምነት ላይ እንደዚህ አይነት ትርምስ ውስጥ የከተተን። አንደኛው አፈጻጸሙ በአንድ ወገን እግር እየተጎተተ ፈተና ሆኖብናል። ሁለተኛው አሁን ድረስ ትጥቅ ያልፈቱት በጣም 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 አደገኛው group ሌላ ፈተና ሆኗል።
በህወሓት በኩል አንደኛው የፌዴራል መንግስቱ ማክበር በመጀመሪያ ደረጃ የተቀመጠ ነገር ነው። ማክበር እንዴት ይገለጻል? አሁንስ እሱ እየተደረገ ነው የሚለው ጥያቄ ውስጥ መግባት ያለበት ይመስለኛል። የፌዴራል ስልጣን ማክበር ሌላኛ ነው። የጦር ምልመላ፣ የጦር ስልጠና፣ ጦር ማደራጀት እና ወታደር ማሰልጠን ከዛ መቆጠብ እንዳለበት የፕሪቶሪያው ስምምነት ያዛል። እሱ እየተደረገ ነው ወይ ሌላ ጥያቄ ነው። የኢትዮጵያን
ከሰሞኑ የደህንነት ምክር ቤት በፕሪቶሪያው ስምምነት የተገኘ ውጤትና ቀሪ ስራዎችን ባካተተበት መግለጫው የስምምነቱ ፈተናዎችና መፍትሄዎቻቸውን ጠቅሷል። የአዲስ ዋልታ የወቅታዊ ክፍል ባልደረቦች የስምምነቱ አተገባበር ምን እንደሚመስልና ኢትዮጵያ ምን ላይ እንደምትገኝ ምልከታቸውን እንዲህ ያነሳሉ።
ምን ላይ ነው ያለ ነው፣ ወዴት ነው እየሄድን ያለ ነው የሚለውን ጥሩ ስዕል ስለሚሰጠን ነው። ሁለት ነጥብ ላንሳልህና ወደሚቀጥለው ብናልፍ ደስ ይለኛል። እነዚህ ሁለት ነገሮች ሁለት ነገር ያረጋግጡላል። አንደኛ፣ እዚህ ሀገር ላይ ጠላት እያልክ የምትደሰኩርበት chapter ተዘግቷል። ሁለተኛ፣ መንግስታዊ ስርዓትን ማክበር ግዴታ ነው። ሌላው ከፕሪቶሪያ ስምምነት በኋላ የሚነሱ የትኞቹም ተርጓሚዎች የሚጣቀሱት የፕሪቶሪያ ስምምነት ነው።
ከሰሞኑ የተወሰኑ የአፍሪካ ሀገራት መገናኛ ብዙኃን በመግለጫዎቻቸው ስምምነቱ ሙሉ በሙሉ ተፈጻሚ አልሆነም የሚል ሀሳብን ጨምሮ ሌሎች ግጭቶች በክልሉ ተከስተዋል የሚሉ ሀሰተኛ መረጃዎችን ሲያሰራጩ ተሰምተዋል። ይሁንና ከሰሞኑ ይህን አስመልክቶ የደህንነት ምክር ቤቱ ይፋ ባደረገው መረጃ መሰል የተዛባና የተሳሳቱ መረጃ ስርጭት እንቅስቃሴዎች በሀገሪቱ የተገኘውን አንጻራዊ ሰላም ለማደፍረስ አንዱ የመዋጊያ መሳሪያ ሆኖ መቅረቡን ይፋ አድርጓል። አንድነትን አስጠብቆ ለመጓዝም የሚመጡ መረጃዎችን መምረጥ፣ መመዘንና ማንጠር አስፈላጊ መሆኑን ገልጧል። የወቅታዊ ክፍል ባልደረቦችም እዚህ ላይ የመገናኛ ብዙኃን ሚና ትልቅ መሆኑን ያነሳሉ።
ምን ያክል ይህንን ስራ እየሰሩ ነው? የፌዴራል ዜና በፌዴራል መንግስት በኩል የሚሰሩ ሁሉም ክልሎች የአማራን ቴሌቪዥን ብናይ፣ የኦሮሚያ ቴሌቪዥን ብናይ፣ የሀረሪን፣ የድሬዳዋን፣ የሶማሌን ብናይ ፌዴራል መንግስቱ የሚያደርጋቸው የልማት፣ የማህበራዊና የፖለቲካዊ ስራዎችን ሪፖርት ሲያደርጉ፣ ሲዘግቡ እንመለከታለን። ከክልላቸው እስከሚያደርጉት ስራዎች በተጨማሪ ማለት ነው። የትግራይ ሚዲያዎች ላይ ግን እንግዲህ የትግራይ ቴሌቪዥንም ድምፀ ወያኔም ላይ እነዚህ ነገሮች ይታያሉ ወይ? እነዚህ ይሄ ካልተደረገ በፌዴራሉና በክልሉ መካከል ያለውን ነገር መበጠስ አይነት intention ና ፍላጎት ያለው ሆኖ እመለከታለሁ አንዳንዴና እሱም ነገር አብሮ መታየት ያለበት።
ህገ መንግስትን በማስከበር ረገድ መንግስት ኃላፊነቱን ሊወጣ ይገባል የሚሉት የአጀንዳ ፕላስ ተወያዮች የጦርነት አስከፊነትና የሰላም ዋጋን የኢትዮጵያን ያህል የሚያውቀው የለም ሀሳባቸው ነው። ለዚህም ሁሉም ዜጋና አመራሩ የሰላም አምባሳደር መሆን ይገባዋል ይላሉ።
እሱን የምናደርገው፣ ይሄን ሁሉ የምናነሳው እዚህ ሀገር ላይ የሰላሙ መንገድ የሰላሙ አምባሳደር የመሆን ኃላፊነት እኛ ጋር ነው ያለው። ሁለተኛ Promote የምናደርገውና priority table ኡ ላይ የምናስቀምጠው የሰላም የደህንነት ጉዳይ ነው። ብቸኛ መንገዳችን እሱ ስለሆነ ነው። ሶስተኛ፣ ሀገሩ ከዚህ በኋላ ግጭት፣ ሀገሩ ከዚህ በኋላ ጦርነት የሚሸከምበት ምንም አይነት ትከሻ የለውም። እያንዳንዱ አማራ ክልልም ትግራይ ክልልም ያሉ እናቶች ቤት ብትገባ የሚጸልዩት ለሰላም ነው።
ባለፈው ከትግራይ ክልል የተወጣጡ የህብረተሰብ ክፍሎች ከጠቅላይ ሚኒስትሩ ጋር ውይይት ሲያደርጉም ህዝቡ ጠቅለል ተደርጎ ይህን ነገር ከተባለ የሚፈልገው ሰላም እንደሆነ ተናግሯል። አመራሩ ይሄኛውን የፕሪቶሪያ ሰላም ስምምነት ፈርመው ከመጡት ብዙዎቹ የአመራሮችም ሰላም ፈላጊዎች እንደሆኑ በተለያዩ አጋጣሚዎች ሲያሳዩ ይታያል። እንግዲህ የጊዜያዊ አስተዳደሩ ሊቀመንበር ፕሬዚዳንትንም ጨምሮ።